እንደምን ሰነበታችሁ ውድ ኢትዮጵያውያን። በተለያየ ጊዜና ዘመናት ራሳቸውን ነቢያት ወይም አጥማቂ ነን በማለት በቤተ ክርስቲያናችንና በክርስትና ስም ብዙ ሐሰተኛ ነቢያትና መጥምቃን ተነስተዋል። በመጽሐፍ ቅዱስ እንደተነገረን ከመጨረሻ ዘመን መቃረብ ጋር ተያይዞ ከመቼውም ጊዜ በበለጠ በአሁኑ ጊዜ ቁጥራቸው በእጅጉ እየጨመረና የማጭበርበር መንገዶችም እየተቀያየረ በመሄድ ላይ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሰተኛ ክርስቶስ እስኪገለጥ ድረስ ብዙ መንገድ ጠራጊ ሐሰተኛ ነቢያት እንደሚነሱ ለደቀ መዛሙርቱ በደብረ ዘይት ነግሯቸው ነበር። በሀገራችን ኢትዮጵያም ይህ ነገር በሰፊው እየተንጸባረቀ ይገኛል። ብዙ ምዕመናንም በእነዚህ ሐሰተኛ ነቢያትና አጥማቂያን እየተታለሉ ከእውነተኛው መንገድ እየወጡና የግለሰቦች ተከታይ በመሆን ላይ ይገኛሉ። ታዲያ ይህ እንዳይሆን አንድ ምዕመን ሐሰተኞቹን ከእውነተኛ የቤተ ክርስቲያኑ አገልጋዮች ለይቶ ማወቅ ይገባዋል። በዛሬው መርሃ ግብራችን ሐሰተኞችን ለይተን የምናውቅባቸው ወይም የምንችልባቸው መንገዶች ውስጥ ጥቂቶቹን እንነግራችኋለን። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። አንደኛ፣ ተአምራት ማድረግ የምን ውጤት ነው? ተአምራት ማድረግ ከሁለት ነገሮች ሊመጣ ይችላል፣ ከመንፈሳዊ ብቃትና ከሰይጣን አሰራር። በክርስትና ሕይወቱ የበረታ ሰው መንፈሳዊ ብቃቱ በሕይወቱ በሚገለጡ ተአምራት ሊታወቅ ይችላል። በቤተ ክርስቲያናችን የምናገኛቸው ቅዱሳን በገድል ተቀጥቅጠው ሰማዕትነት ከፍለው በመንፈሳዊ ሕይወታቸው በሚገባ ተጉዘው ዲያብሎስን ድል ሲነሱት በሕይወታቸው ውስጥ ተአምራት ይገለጣል። ይህም ማለት ተአምራት የመንፈሳዊ ብቃት መገለጫ ነው ማለት ነው። የተአምራት ስጦታ እንዲሁ በድንገት አይገለጥም። በዚያ ክርስቲያን ሕይወት ውስጥ እያደገ እየተገለጠና እየተመሰከረለት በሚመጣ መንፈሳዊ እድገት ምክንያት እንጂ። ለዚህ ሁለት ምሳሌዎችን እናንሳ፣ ቅዱስ ጳውሎስና አቡነ ተክለ ሃይማኖት። ቅዱስ ጳውሎስ በሐዋርያት ሥራ ውስጥ 4 ምዕራፍ ያለው መንፈሳዊ እድገቱ በየዘመናቱ ተገልጦልናል። በፍኖተ ደማስቆ መመለሱ፣ በአንጾኪያ በሱባኤ መኖሩ፣ ለአገልግሎት ተጠርቶ ከበርናባስ ጋር መውጣቱና ከአረማውያን ከአይሁድና ከመናፍቃን ጋር ባደረገው ተጋድሎ የምናገኘው በትምህርትና በተአምራት የተገለጠ ሕይወቱ ናቸው። የቅዱስ ጳውሎስ ሕይወት ቀስ በቀስ እያደገ የመጣ ነው። የአቡነ ተክለ ሃይማኖት ሕይወት በመንፈሳዊ ትምህርት፣ በአካባቢያዊ ተጋድሎ ገዳማትን በመሳለምና በመማር ወንጌልን ለአረማውያን በማስተማር እየተገለጠ የመጣ የማያቋርጥ መንፈሳዊ እድገት የነበረው ነው። ክርስትና ድንገቴ ሊሆን አይችልም። ለዚህ Salvation in a Moment የሚለውን የአቡነ ሺኖዳን ትምህርት መስማቱ ወይም ማንበቡ ይጠቅማል። ለዚህ ነው ቅዱሳን የነፍሳቸው ቅድስና በስጋቸው፣ የስጋቸው በልብሳቸው፣ የልብሳቸው በጥላቸው፣ በመንበራቸው፣ በነኩት ነገር ሁሉ ተገለጠ የምንለው። ዛሬ የምናያቸው ፈዋሽ ወይም አጥማቂ የሚባሉ ሰዎች መገለጣቸው ድንገቴ ነው። የታወቀ እያደገ የመጣና የተመሰከረለት መንፈሳዊ ሕይወት አናገኝባቸውም። እንዲህ ነበሩ እንዲያ ነበሩ እያሉ ተከታዮቻቸው የሚያወሩላቸው ዛሬ ራሳቸው የነገሯቸውን እንጂ ትላንት በነበረው ሕይወታቸው አያውቋቸውም። ቅዱስ ጳውሎስ የታወቀው በማስተማሩና በተጋድሎ ነው። ለቅዱስ ጳውሎስ ታምራት ማድረግ የጸጋው መገለጫ እንጂ አዘውትሮ የሚያደርገውና ኑ ላድርግላችሁ ብሎ ሕዝብ የሚሰበስብበት ጉዳዩ አይደለም። አቡነ ተክለ ሃይማኖትም ለማስተማር ለመማርና ለገዳማዊ ተጋድሎ በሚሄዱበት ቦታ ሕይወታቸው በተአምራት ተገለጠ እንጂ ክርስትናን በአጥማቂነት አልጀመሩትም። እስኪ ከዚህ በፊት በመንፈሳዊ ሕይወቱ ወይም በገዳማዊ ተጋድሎ ወይም ሃይማኖትን ለመጠበቅ በከፈለው ዋጋው ወይም ደግሞ በኖላዊ አገልግሎቱ ያወቅነው እግዚአብሔር ሕይወትን በተአምራት የገለጠለት አንድ የዘመኑ አጥማቂ ወይም ፈዋሽ አለ ወይ? አንዳንዶቹ ከውትድርና እንደመጡ ማጥመቅ ጀመሩ። አንዳንዶቹ በቤተ ክርስቲያን ውስጥ ለማገልገል ሞክረው የሚፈልጉትን እውቅናና ጥቅም ለማግኘት ሲያቅታቸው ወደ ፈዋሽነት መጡ።
አንዳንዶች እግዚአብሔር ጸጋ ስለሰጣቸው ነው ይላሉ። የእግዚአብሔር ጸጋ እንደ ጾታ ምንም ሳናደርግ የሚሰጥ አይደለም። ሴትነትና ወንድነት ነው ሰው ለሆነው ሁሉ የተሰጠ። ከዚህ በተቃራኒው ያለው ተአምራት ወይም ምትሃት ግን የሰይጣን ስራ መገለጫ ነው። ሰይጣን ሕዝቡን ከእውነተኛው መንገድ ለማስቀረት ምትሃቱን ይጠቀማል። ይሄ ምትሃት ደግሞ የእግዚአብሔርን ስም እስከ መጥራት ይደርሳል። ሁለተኛው መንፈሳዊ ሕይወት ስንል በአራት መንገድ የሚገለጥ ተጋድሎ ነው። አንደኛ፣ በዚህ ዓለም በመኖር በተቀደሰ ጋብቻ ጸንቶ በምክረ ካህን ተግቶ በንስሐና በሥጋ ወደሙ እየኖሩ መንፈሳዊ ግዴታዎችን በመፈጸም እንደ ላሊበላና ቅድስት መስቀል ክብራ። ሁለት፣ በገዳማዊ ሕይወት በመጋደልና በአጽኖ በዓት እንደ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ ቅድስት ክርስቶስ ሰምራ መኖር ነው። ሶስተኛ፣ በክህነት ሕይወት እያገለገሉ ኖላዊ ኄር የሚያሰኝ አገልግሎት በመፈጸም እንደ አቡነ ተክለ ሃይማኖት፣ አባ ጸጋ ዘአብ፣ እንደ ግብፁ ፓትርያርክ አቡነ ቄርሎስ እና አራተኛው ደግሞ እምነትን ለመጠበቅ በሚከፈል ሰማዕትነት እንደ ቅዱስ ጊዮርጊስ፣ ዮሐንስ አፈወርቅ፣ አባ ጊዮርጊስ ዘጋስጫ፣ ቅድስት አርሴማ ነው። አንድ ሰው በእነዚህ ሕይወት መንገዶች መጓዙን የሚያሳይ እያደገና እየተገለጠ የመጣ ሕይወት ሳይኖረው ድንገት አንድ ቀን ተነስቶ ሰይጣን አስወጣለሁ፣ ተአምር አድርጋለሁ የሚል ከሆነ ያ ከሰይጣን አሰራር አንዱ ነው። በገድለ ተክለ ሃይማኖትና በገድለ አቡነ ፊልጶስ ላይ ማርያን የሚባሉ አስማተኞች በእሳት ውስጥ በመመላለስ የሰዎችን የነገ ሕይወት በመተንበይ አጋንንትን አስይዘው ድንቅ ነገር በማሰራት ይታወቁ ነበር። እነዚህ ቅዱሳን ግን በተጋድሎና በጸሎት የእነዚህን ሰዎች አሰራር ድል ነስተውታል። እነዛ ማርያን ዛሬ ቢኖሩ ኖሮ ብዙ ተከታይ ይኖራቸው ነበር። ሲሞን መሰሪ ሮም ከተማ ላይ ሕዝቡን ተሰናብቶ አድርጓል። ቅዱስ ጴጥሮስ ደርሶ በጸሎት ድል ባያደርገው ኖሮ ብዙ ተከታይ አፍርቶ ነበር። አንድ ሰው ስመ እግዚአብሔር ስለጠራ ብቻ የእግዚአብሔር ነው ማለት አይደለም። ጌታችን ስለ መጨረሻው ቀን ሲናገር በዚያ ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላስወጣንምን? በስምህስ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሎ በማቴዎስ ወንጌል በምዕራፍ 8 ከቁጥር 22 ላይ እንደተናገረ እነዚህ ሰዎች ብዙዎቻችን የማናደርጋቸውን ሶስት ድንቅ ነገሮችን አድርገዋል። አንደኛ ትንቢት መናገር፣ ሁለተኛ አጋንንትን ማስወጣትና ሶስተኛ ተአምር ማድረግ። ደግሞም እነዚህን የሚያደርጉት በክርስቶስ ስም ነበር። ለዚህም ነው በስምህ ያሉት። ነገር ግን ጌታችን ኑ እናንተ የአባቴ ብሩካን አላላቸውም። ሶስት አስደንጋጭ መልሶች ለሶስቱ ክህደቶቻቸው ተሰጥቷቸዋል። አንደኛ ከቶ አላውቃችሁም፣ ሁለተኛ እናንተ አመፀኞች፣ ሶስተኛ ከእኔ ራቁ ነበር ያለው። ልክ ዛሬ ሽንጣችንን ገትረን እንደምንከራከርላቸው አጥማቂ ነን ባዮች ትንቢት እየተናገሩ ተአምራት እያደረጉ አጋንንት እያወጡ ለምን በጌታ ዘንድ ግን አመፀኞች ተባሉ? ለምን አላውቃችሁም ተባሉ? ለምንስ ከኔ ራቁ ተባሉ? መልሱ ግልጽ ነው። ይሄ በምትሃት የመጣ የማስመሰያ ተአምር እንጂ በመንፈሳዊ ተጋድሎ ምክንያት የተገለጠ ጸጋ አይደለም። ስለዚህም ሕዝብ ያውቃቸዋል እንጂ ክርስቶስ ፈጽሞ አያውቃቸውም። ቤተ ክርስቲያን ክርስቶስ ማን እንደሆነ፣ ድንግል ማርያም ማን እንደሆነች፣ ቅዱሳን መላእክት ማን እንደሆኑ፣ ሌሎቹም ቅዱሳን ማን እንደሆኑ ጠንቅቃ ታውቃለች። የእግዚአብሔርን ክብር ለሰዎች ሰጥታ አታውቅም። ቅዱሳንን ከፈጣሪ አስበልጣም ፈጽሞ አታውቅም። የቅዱሳን መገኛና መሰረት በባህሪው ቅዱስ የሆነው እግዚአብሔር መሆኑን ታምናለች፣ ታስተምርማለች። ለእግዚአብሔር የማይቻል ለቅዱሳን ይቻላል፣ በእግዚአብሔር የማይሰራ በቅዱሳን ይሰራል ብላ አታምንም፣ አታስተምርምም። በዘመኑ አጥማቂዎች ዘንድ የምናየው ግን ከዚህ በተቃራኒው ነው። በክርስቶስ ስም የማይወጣው ሰይጣን የቅዱስ ሚካኤልን ስም ሲጠሩበት ይወጣል። በክርስቶስ ስም የሚያሾፍ ሰይጣን የድንግል ማርያምን ስም ሲጠሩበት ተቃጠልኩ ይላል። ይሄ ፈጽሞ ክህደት ነው። የቤተ ክርስቲያንም ትምህርት አይደለም። በስመ ሥላሴ እቀጠቅጥ ከይሴ ብላ ያስተማረች ቤተ ክርስቲያን ላይ በክርስቶስ ስም አንወጣም በማርያም ስም ግን እንወጣለን እያለ አጋንንት ወጣ የሚል ትምህርት ማስፋፋት ፈጽሞ ክህደት ነው። ሶስተኛ፣ ታዲያ እነዚህ ሰዎች እኮ ፈወስን ይላሉ፣ አጋንንትም ሲናገሩላቸው እንሰማለን። በካሴትም ተሸጦ ገዝተን ሰይጣንን ሰምተናል፣ ተፈወስን የሚሉም አሉ። እንዴት ነው ነገሩ? የእግዚአብሔር ጸጋ በተጋድሎ የምትገኝ ናት። አንድ ሰው የተለየ መንፈሳዊ ሕይወት የተለየም ተጋድሎ ከሌለው በቀር ዝም ብሎ ከሁሉ የተለየ ጸጋ አያገኝም። ለዚህም ነበር ቅዱስ ጳውሎስ በፍኖተ ደማስቆ ጌታ ከተገለጠለት በኋላ አንዴ ተገልጦልኛልና እፈውሳለሁ ብሎ ያልተነሳው። በአንጾኪያ ቤተ ክርስቲያን ጾም፣ ጸሎትና ቅዳሴ ያለበት ሱባኤ ይዞ ነበር እንጂ። ከዚህ በኋላ የምናየው የቅዱስ ጳውሎስ ሕይወት የዚህ ሕይወቱ መገለጫ ነው። ያም አልበቃ ብሎ ራሴን እየጎሰምኩ አስገዛዋለሁ ማለት እንደነገረን በገድል ላይ ነበር። ቅዱስ ጊዮርጊስ በመንፈሳዊ ሕይወቱ የታወቀ ነበር። በኋላም በተጋድሎው ጸና። እርሱ በደም ለመሰከረለት ቅዱስ ጊዮርጊስ እግዚአብሔር በተአምራት ቅድስናውን መሰከረለት። አሁን የምናያቸው እናጠምቃለን ባዮች ግን ስራቸው ማጥመቅ ብቻ ነው። እዚህ ገዳም በእንዲህ አይነት ሕይወት ነበሩ ብሎ የሚመሰክርላቸው ገዳም እዚህ አጥቢያ በክህነት እያገለገሉ መንፈሳዊ ሕይወታቸው እንዲነበር ምዕመናንን ለንስሐ ለሥጋው ደሙ ሲያበቁ ነበረ። በመንፈሳዊ ሕይወት የበረቱ ብዙ ክርስቲያኖችን በመንፈሳዊ አገልግሎታቸው አፍርተው ነበረ ብሎ የሚመሰክርላቸው አጥቢያ ወይም ሰማዕትነታቸው እንዲሆነው ከከሃዲያንና ከመናፍቃን ጋር ተገልጦ ነበር የሚል የለም። በአንጾኪያ ሱባኤ ላይ አናውቃቸውም፣ ተአምራት ግን ያደርጋሉ። በጽላልሽ ሲማሩና ሲጋደሉ አናውቃቸውም፣ ፈውስ ሰጠን ግን ይላሉ። በደብረ ጎልና በደብረ ሐይቅ አናውቃቸውም፣ ተአምር አደረግን ግን ይላሉ። ይሄ ከሰይጣን ብቻ የሚመጣ ነው። አራተኛ፣ ቅዱስ ጳውሎስ የሐሳዊ መሲሕን አመጣጥ ባስረዳበት አንቀጽ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችን በአመፅ መታለል እንደ ሰይጣን አሰራር ነው ብሎ ነግሮናል። ቅዱስ ጳውሎስ ለምን እንደ ሰይጣን አሰራር ነው አለ ቢሉ ሰይጣን ሰውን ለማታለል ከፊል እውነትን ስለሚያቀርብ ነው። እኔ አላውቃችሁም የተባሉት ተአምር አድራጊዎችም ትልቁ ችግራቸው ሕይወታቸው ያለም ንግግራቸው የክርስትና ስለነበር ነው። የአስቄዋ ልጆች በንግግራቸው ጳውሎስ በሚያስተምረው በኢየሱስ ክርስቶስ ስም እያሉ ነበር አጋንንትን ሊያስወጡ የሞከሩት። አሰራራቸው ለጥቅም ቢሆንም የተናገሩት ግን ስህተት አልነበረውም። ጳውሎስ የሚሰብከው ክርስቶስን ነው። በክርስቶስም ስም አጋንንት ይወጣሉ። ይህንን ነው ቅዱስ ጳውሎስ የሰይጣን አሰራር ያለው። የሰይጣን አሰራር ማለት አንድን ስህተት ትክክል እንዲመስል አድርጎ መስራት ማለት ነው። ይህ እንዲሆን ለምን እግዚአብሔር ፈቀደስ ቢሉ ቅዱስ ጳውሎስ መልሱን ይሰጠናል። ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ንስሐ ላለመግባት፣ የአመፅን ስራ ላለመተው፣ ወደ ኦርቶዶክሳዊት ሕይወት ላለመመለስ ባመፅን ቁጥር ሐሳውያን መሲያውያን መላካቸው የማይቀር ነው። ሐሰትን ያምኑ ዘንድ እንዳለውም እኛም ሐሰቱን ማመናችን አይቀሬ ነው። ብዙ ጊዜ ለስህተት አሰራር የሚጋለጡት በቤተ ክርስቲያን ውስጥ ያልኖሩ፣ መንፈሳዊ እውቀት የጎደላቸው፣ ነገሮችን ሁሉ ከጥቅም ጋር የሚያገናኙና መንፈሳዊ ሕይወትን ያልተገነዘቡት ናቸው። መንፈሳዊ ሕይወት ደቀ መዝሙርነት እንጂ ተከታይነት አይደለም። ነቢዩ ሆሴዕ ሕዝቤ እውቀትን በማጣት ጠፋ እንዳለው የቤተ ክርስቲያንን ዶግማና ቀኖና፣ የቤተ ክርስቲያንን ታሪክ ብሎም ቅዱሳት መጻሕፍትን በሚገባ ለማወቃችን ከመንፈሳዊ እድገትና ለውጥ ይልቅ ተአምራትና ድንቅ ፈላጊ እንድንሆን እያደረገን ነው። ከዚህ በፊት በኢትዮጵያችን ራእይ እናያለን፣ አጋንንት እናስወጣለን፣ ተአምር እናደርጋለን የሚሉ መሰል ባህታውያን ተነስተው ነበር። ብዙ ሺህ ሕዝብ ተከተላቸው፣ አብሯቸው በየገዳማቱ ዞረ። ከአሜሪካ ድረስ መጥተው ሲያጠምቁና ሰይጣን አወጣን ሲሉ ኖሩ። መጨረሻቸው ግን ለሁላችንም ግልጥ ነበር። ለራሳቸውም ለእኛም ለቤተ ክርስቲያንም ሳይሆኑ ቀረ። የተከተላቸውም ሰው ሰይጣን አስወጡልኝ ሲል የነበረውም ሰው ተመልሶ ወደ ጥንት ሕይወቱ ገባ። ዛሬም ይኸው ነው የተደገመው። ሞኝ ማለት በተመሳሳይ መንገድ እየተጓዘ የተለየ ውጤት የሚጠብቅ ነው እንዲሉ በቤተ ክርስቲያን ታሪክ ማስተማር፣ መቀደስ፣ ገዳማዊ ሕይወት፣ እንግዶችን መቀበል፣ ከመናፍቃንና ከከሃዲያን ጋር መጋደል የዘወትር ሕይወታቸው የነበሩ ቅዱሳን ነበሩ አሉም።
እያጠመቁ ሰይጣን ማስወጣት ብቻ ስራቸው የነበሩ ቅዱሳን ግን ፈጽሞ የሉም። ይሄ የደቂቀ አስቄዋ ጠባይ ነው። ወይም በማጥመቅና ሰይጣን በማባረር ብቻ የሚታወቁ ቅዱሳን አልነበሩም ነው የምንለው። አንዳንድ ሰዎች ስለሚያስተምሩ ነው የምንከተላቸው ብለዋል። አሁን ከዛሬ ጀምሮ ማጥመቅና ሰይጣን ማስወጣት አቁመናል ብለው ትምህርት ብቻ ቢያስተምሩ እውነት ትሄዳላችሁ? ቅዳሴ አስቀርቶ በየሜዳው ፈውስ ፍለጋ የሚያንጋጋን የትምህርት ፍቅር ነውን? እንዲያውም በቤተ ክርስቲያን ታሪክም ሆነ በቅዱሳት መጻሕፍት ቃል ኪዳን የተሰጣቸው የጠበል ቦታዎች ነበሩ እንጂ የታወቁ አጥማቂዎች አልነበሩም። በአካባቢው ያሉ ካህናት በቃል ኪዳን የጠበል ቦታዎች ተመድበው ያጠምቁ ወይም በአጥቢያቸው ለሚገኙ ሕሙማን ጠበል ይረጫሉ። ጌታችን ወደ ሰሊሆም መጠመቂያ የላከውን ሰው ወደ መጠመቂያው እንጂ እገሌ ወደሚባል አጥማቂ ሂድ ፈጽሞ አላለውም። በቤተ ሳይዳም የእግዚአብሔር ምሕረት በመልአኩ በኩል ሲወርድ ሕሙማን ይፈወሱ ነበር እንጂ እገሌ የሚባል ሰው ሲያጠምቅ ተገኘ አልተባለም። ነቢዩ ኤልሳም ከሶሪያ የመጣውን ንዕማንን ሂድና በዮርዳኖስ ታጠብ ወይም ተጠመቅ አለው እንጂ እገሌ ያጥምቅህ አላለውም። በቤተ ክርስቲያን ታሪክ በአቡነ ሐራ ድንግል፣ በቅዱስ ላሊበላ፣ በዋንዛይ፣ በእንጦጦ ኪዳነ ምሕረት፣ በሸንኮራ ዮሐንስ፣ በጻድቃኔ ማርያም ታሪክ በጠበሉ እግዚአብሔር የሰራው ስራ ተገልጧል እንጂ የአንድ የተለየ አጥማቂ ስራ የለበትም። ታዲያ ዛሬ ከየት አመጣ ነው ከጠበሉ ወደ አጥማቂው መዞር? ለመሆኑ ስመ እግዚአብሔርን የሚጠራ ሁሉ ትክክለኛ ነውን? አንዳንድ ምዕመናን እንዲህ ይላሉ፣ እግዚአብሔርን ይጠራሉ፣ እመቤታችንንም ያከብራሉ። ልክ ነው። ሰይጣን ለአመሉ ከመጽሐፍ ቅዱስ ይጠቅሳል ይባላል። ሰይጣን ምንም እንኳ የሐሰት አባቷ ቢሆንም ሙሉ ውሸት ግን አይናገርም፣ በከፊል እንጂ። ሔዋንን ንግሥተ ሰማይ ወምድር ሲላት ከፍሎ ነው የዋሻት። ንግሥተ ወምድር ብቻ ነበረች። ንግሥተ ሰማይ ግን ፈጽሞ አልነበረችም። በወንጌል ውስጥ አጋንንት ስመ እግዚአብሔርን ጠርተው ያውቃሉ። ሰይጣን ጌታችንን ሲፈትነው ከቅዱሳት መጻሕፍት ጠቅሶ ነው። ጌታችን በጌርጌሴኖን ያገኛቸው አጋንንት ያደሩባቸው ሰዎች የእግዚአብሔር ልጅ ኢየሱስ ሆይ ብለው ነበር የተናገሩት። ንግግራቸው ትክክል ነው። እነርሱ ግን አጋንንት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም አስወጣቸው እንጂ ማን ድግምት እንዳደረገባቸው አላናዘዛቸውም። በሌላ ቦታም በምኩራብ ሲያስተምር አንድ ሰይጣን ያደረበትን ሰው አመጡለት። ሰይጣኑም የናዝሬቱ ኢየሱስ ሆይ ብሎ ነበር የጠራው። ጌታችን ግን ዝም ብለህ ውጣ አለው እንጂ መድኃኒት ማን እንዳደረገ ተናገር አላለውም። የናዝሬቱ ኢየሱስ ስላለውም ሰይጣንነቱን አልቀየረውም። ቅዱስ ጳውሎስ ሲያስተምር ፊልጵስዩስ ከተባለ ከተማ ደረሰ። በዚያም አንዲት በርኩስ መንፈስ የተያዘች ሴት እየተከተለችው የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው አለች። ሴትየዋ የተናገረችው ምንም ስህተት የለውም። እነ ቅዱስ ጳውሎስ የመዳንን መንገድ ያስተምራሉ፣ የልዑል አምላክ ባሪያዎችም ናቸው። ይህ ትክክል ስለሆነ ግን ቅዱስ ጳውሎስ ዝም አላለም፣ መንፈሱን አስወጣው እንጂ። እነዚህ ሁሉ የሚነግሩን አንድ ሰው ስመ እግዚአብሔርን ወይም ስመ ቅዱሳንን ስለጠራ ብቻ ትክክል መሆኑን እንደማያሳይ ነው። እርስ በርሱ የማይጣረስ ርቱዕ የሆነ እምነት ያስፈልገዋል። ርቱዕ የሆነ ሕይወትም ያሻዋል። በክርስትና አንድ ሰው መንገዱ ትክክል ሳይሆን ውጤቱ ትክክል ሊሆን አይችልም። ያለ ትክክለኛ እምነት፣ ያለ ትክክለኛ መንፈሳዊ ሕይወት ትክክለኛ ተአምራት ሊኖረው አይችልም። በሲኦል በኩል ወደ ገነት ሊገባ አይቻልምና። አምስተኛ እጅግ አስገራሚው ነገር ደግሞ ሰይጣን በመቁጠሪያ ሲደበደብ ይወጣል የሚለው አስተምህሮ ነው። ይሄ አስተምህሮ ሁለት ስህተት አለበት። የመጀመሪያው በቤተ ክርስቲያን ትውፊት ለጸሎት ማስታወሻና ማንቂያነት የምንጠቀምበትን መቁጠሪያ ከስርዓቱ ውጪ በመውሰድ ነገ የእነዚህ ሰዎች የስህተት አሰራር እንደ ቀደምቶቻቸው ተጋልጦ ሲወድቁ ሕዝቡን መቁጠሪያ እንዲንቅ ያደርገዋል። በሌላ በኩል ደግሞ ሰዎች በጾምና በጸሎት በሚስጥራተ ቤተ ክርስቲያንና በመንፈሳዊ ሕይወት ሳይሆን ሰይጣን በጉልበት ይወጣል ብለው እንዲያስቡ ያደርጋል። መቁጠሪያ አገልግሎቱ ለጸሎት ነው። በተለይ በየሰዓቱ እንዲያስታኩቱ የሚታዘዙት መነኮሳት ለጸሎት ማስታኮቻ ይጠቀሙበታል። ምዕመናን ባለመቁጠሪያ የሆኑት አሁን በእኛ ዘመን ነው። አንድ ቅዱስ አባት ሲጸልይበት የኖረው መቁጠሪያ በረከቱ አደረበት ቢባል መልካም ነው። የቅዱስ ጳውሎስ በረከት በልብሱ ላይ እንዳደረው ከዚህ ውጪ ግን በገፍ መቁጠሪያ ገዝቶ እያከፋፈለ በዚህ መቁጠሪያ ራስህን በመግረፍ ሰይጣን ይወጣል ብሎ ያስተማረ፣ ሰይጣንንም በመቁጠሪያ ሲያስወጣ የኖረ አንድም ቅዱስ የለም። እስኪ አምጡ፣ በየትኛው ገድል አገኛችሁት? ከየትኛው ቅዱስ ተማራችሁት? መጽሐፍ ቅዱስ ሰይጣን የሚወጣው በጾምና ጸሎት መሆኑን ያስተምረናል። የቤተ ክርስቲያን ታሪክ ቅዱሳን የባረኩት መቋሚያቸው፣ አጽፋቸው፣ ጸበላቸው ድውይ ሲፈውስ እንደነበር ይተርክልናል። ለመሆኑ የትኛው የዘመኑ አጥማቂ ነው በገድል ተቀጥቅጦ በረከቱን ለመቁጠሪያ ያተረፈው? ቅዱስ ጳውሎስ ለደቀ መዛሙርቱ ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትንም እነዚህን አድርጉ ብሎናል። እኛ ከማንኛው ሐዋርያ ከየትኛው ቅዱስ ነው በመቁጠሪያ መደብደብ የተማርነው? ስድስተኛ፣ በሰይጣን መፈተንና በሰይጣን መያዝ የተለያዩ ነገሮች ናቸው። አንድ ሰው በክርስትና ሕይወት ከኖረ፣ የጾምና የጸሎት ሕይወት ካለው፣ በቤተ ክርስቲያን ሚስጥራት በተለይ ሚስጥረ ንስሐና ቁርባን ተሳታፊ ከሆነ ሰይጣን በእርሱ ላይ ስልጣን የለውም። ነገር ግን እንዲህ አይነቱ ሰው አይፈተንም ማለት አይደለም። ቅዱስ ጳውሎስ በልብሱ እራፊ አጋንንትን እያወጣ እርሱ ግን ከዲያብሎስ በሚደርስበት ጉስማት ይሰቃይ ነበር። ይህም በዲያብሎስ መፈተን ነው። ኢዮብ በዲያብሎስ ተፈትኗል። በዲያብሎስ ቁጥጥር ስር ግን አልነበረም። ኢዮብ እንደታገሰ ጌታም እንደፈጸመለት አይታችኋል በማለት ቅዱስ ያዕቆብ የገለጠውም ይህንኑ ነው። በሰይጣን ይህ ሁሉ ሰው ከተያዘ ያውም በቁርኝት ክርስትና ወዴት አለ? የተጠመቅነው ጥምቀት የተቀበልነውስ ቁርባን ስራ መስራት አቁመን? እንደዚያ ከሆነ ደግሞ ከአጥማቂዎች በፊት ቤተ ክርስቲያን አልነበረችም ወይም ስታደርገው የነበረችው ሁሉ ጥፋት ነበር ማለት ነውን? ሰው ሊፈተን ይችላል። በዲያብሎስ ቁርኝት መልሶ ሊያዝ ግን አይቻለውም። ክርስትናውን ፈጽሞ ትቶ እክህደከ ሰይጣን ባለበት ልቡ እክህደከ ክርስቶስ ካላለ በቀር ምዕመናን የበረከት ጥምቀት የሚያስፈልጋቸው በመንፈሳዊ ተጋድሏቸው ውስጥ የሚደርስባቸውን ፈተና ለመዋጋት አንዱ የመውጊያ መንገድ ስለሆነ እንጂ ያለ መንፈሳዊ ተጋድሎ ከሰይጣን ነፃ ለመሆን አይደለም። ሰባተኛ፣ በሰው ላይ በሁለት መልኩ ተአምራት ይታያል። አንዱ የእግዚአብሔርን ክብር ለመግለጥ፣ ይሄ በሰው ላይ ብቻ ሳይሆን በእንስሳትም በእጽዋትም በግዑዛን ነገሮችም ላይ ይገለጣል። የኤርትራ ባህር የተከፈለው፣ በካይሮ አጠገብ የነበረው ተራራ አልሙከተም በቅዱስ ስምዖን ጸሎት የተነሳው፣ የቢታንያ ድንጋዮች የተናገሩት በእርሱ ቅድስና አይደለም፣ የእግዚአብሔር ክብር ይገለጥ ዘንድ ነው እንጂ። በሰዎችም ላይ እንዲሁ ሆኖ ያውቃል። ቀያፋ ስለ ጌታችን ሞት ትንቢት ተናግሯል። ይህ ግን የእግዚአብሔር ስራ በእርሱ ላይ ተገለጠ እንጂ ከቀያፋ ሕይወት ጋር አይያያዝም። ቀያፋ እንደ ካደ ቀርቷል። ያለ መንፈሳዊ ሕይወት በሰው ላይ የሚገለጥ ተአምር ሰውየውን አይጠቅመውም። የእግዚአብሔርን ክብር ግን ይገልጣል። ልክ የቢታንያ ድንጋዮች በመዘመራቸው እንዳልተጠቀሙት፣ ነገር ግን የእግዚአብሔርን ክብር እንደገለጡት። ከዚህ አይነት ሰው የሚወጣ ሰይጣንም ያውም ከወጣ ተመልሶ ይገባል። ያውም ከእርሱ የከፉ ሰባት አጋንንትን ይዞ። በገድለ ተክለ ሃይማኖት ላይ አባታችን አባ በጸሎተ ሚካኤል ገዳም እያሉ አንድ በሽተኛ መጣ። የገዳሙ አባቶችም ሰይጣንን አስወጡት። ሕመምተኛውም ደህና ሆኖ ወደ ሀገሩ ተመለሰ። ሰይጣን ግን መንገድ ላይ ጠብቆ ተመለሰበት። ልጁም ከብዙ ጊዜ በኋላ እንደገና መጣ። አሁንም ሰይጣኑ ወጥቶ ተመልሶ ገባ። ይህንን ምስጢር የተረዱት አቡነ ተክለ ሃይማኖት ብቻ ነበሩ። ዛሬም ወጣን የሚሉት አጋንንት ለጊዜው ሰውን አስደስተው ተመልሰው ይገባሉ። አጥማቂዎቹም አልበቁም፣ ደግሞም ተከታይ እንጂ ክርስትናን አላፈሩምና። ለዚህም ነው በአንዱ አጥማቂ ዘመን ሰይጣን የወጣላቸው ሰዎች እንደገና ሌላ አጥማቂ ሲመጣ መልሰው የሚለፈልፉት፣ ሁሉም በመተታቸው ስለሚያስለፈልፉ። ስምንተኛ፣ ሌላው አሳዛኝ ነገር ሚስጥረ ቀንዲል የእነዚህ አጥማቂ ነን ባዮች መጫወቻ መሆኑ ነው። በመጽሐፈ ሚስጥረ ቀንዲል እንደተገለጠው ሚስጥረ ቀንዲል የራሱ ጸሎት አለው። በአንድ ካህን ብቻም አይፈጸምም። ከዘይቱ ጋር የሚበራው መብራትም የሚበራበት የራሱ ስርዓትና ጊዜ አለው። ሰባቱ መብራቶች በሰባቱ ጸሎቶች ጊዜ ይበራሉ። አሁን የምናየው ግን ሰዎች ይመጣሉ፣ ሚስጥረ ቀንዲል አይደገምም፣ የሚበራ መብራትም የለም፣ የሚደርስ ኪዳን የለም። እንዲሁ አጥማቂዎቹ እየተነሱ ዘይት ያፈሳሉ። ይሄ ከማን ያገኘነው ስርዓት ነው? ሚስጥረ ቀንዲል ያለ ሚስጥረ ቀንዲል ጸሎትና ስርዓት ሲፈጸም ያየነውስ የት ነው?
ከምስጢረ ቀንዲል በፊትም የሚቀድም ስርዓት አለ። መጽሐፈ ምስጢረ ቀንዲል በዝርዝር አስቀምጦታል፣ ያንብቡት። ወይም ደግሞ የሊቀ ካህናት ክንፈ ገብርኤል አልታየን ስርዓተ ቤተ ክርስቲያን የተሰኘውን መጽሐፍ አንብቡ። አለበለዚያ ደግሞ ብፁዕ አቡነ ጎርጎርዮስ ካዕል ያዘጋጁት ምስጢራተ ቤተ ክርስቲያን የተሰኘውን ማስተማሪያም ተመልከቱ። አሁን የሚከናወነውን የአጥማቂዎች የዘይት ማፍሰስና ማጠጣት ስርዓት የሚመስል ነገር ፈጽሞ በቤተ ክርስቲያን አልነበረም። ይህንን ህገወጥ ስራ የሚሰሩ አጥማቂዎች ናቸው። እንግዲህ ድሮ እዚህ ተምረናል፣ ሰርተፍኬት ወስደናል እያሉ የሚያታልሉት። ታዲያ የታለ ትምህርቱ በተግባር የተገለጠው? ዘጠነኛ፣ ክርስትና ስለ ክርስቶስና በክርስቶስ ስም ስለሚገኘው ደህንነት ማመንና ማስተማር ነው። ስለ ቅዱሳንና ስለ ቤተ ክርስቲያን የምንማረውም ቅዱሳን የወይኑ ግንድ ቅርንጫፎች፣ ቤተ ክርስቲያን የወይኑ እርሻ ስለሆነች ነው። የዘመኑ አጥማቂ ነን ባዮች ግን ብዙ ጊዜያቸውን የሚያጠፉት ስለ ሰይጣን በማስተማር፣ ሰይጣንን በማስለፍለፍና ሰይጣን ያለውን እየቀዱ በካሴት በመሸጥ ነው። ምዕመናኑም ሰይጣንን ሰምተው ከትዳር አጋሮቻቸው፣ ከጓደኞቻቸው፣ ከጎረቤቶቻቸውና ከቤተሰቦቻቸው ይጣላሉ። መተት፣ ድግምት፣ መድኃኒት ተደርጎብሃል፣ ተደርጎብሻል እያለ ስለሚነግራቸው እስኪ የትኛው ሐዋርያ ወይም ቅዱስ ነው ይህንን ያህል ስለ ሰይጣን የሰበከን? ሰይጣን ገናና ሆኖ ሁሉን የሚቆጣጠር ሆኖ ምዕመናንን እንደፈለገ 20 30 እየሆነ እንደሚሰፍርባቸው ሆኖ የተሰበከው? መቼም ሰይጣን በሐዋርያትና በሰለስቱ ምዕት በሰማዕታትና በቅዱሳን አበው ያጣውን ቦታ እንደ ዘንድሮ ያገኘበት ዘመን የለም። ክርስትና ክርስቶስን ወደን የምንከተለው እንጂ ሰይጣንን ፈርተን የምንከተለው አይደለም። በአእምሯችን ቦታ ሊኖረው የሚገባውም በመስቀል የተፈጸመልን የማዳን ስራ እንጂ የሰይጣን ታሪክ፣ አሰራር፣ ትምህርትና ድንቅ ስራ አይደለም። አሁን ግን ቦታውን የያዘው ሰይጣን ነው። ሰው መስማት የሚፈልገው ስለ ሰይጣን ነው፣ ፈጽሞ ስለ ክርስቶስ አይደለም። አቤቱ የምናስተውልበት ንጹሕ ልቦና ስጠን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ስቃይ ችግር ሁሉ በፍቅሩ በትህትናው በምሕረቱ ያሻግርልን።